ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን፣ ጠቅላይ ሚኒስትር አብይ አህመድ አቶ ገዱ አንዳርጋቸውን ከስልጣን ስለማንሳታቸው የደረሰን ሰበር ዜናን ጨምሮ ህወሓት ከሱዳንና ከግብጽ ጄኔራሎች ጋር ስለ ጦርነት እየመከረ ስለመሆኑ፣ የሽግግር መንግስት ለማቋቋም ሲንቀሳቀሱ ነበር ስለተባሉ ግለሰቦች የደረሱንን የአሁን ጥብቅ መረጃዎች ይዘናል። ሁሉንም መረጃዎች እናደርሳችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪያቸው አቶ ገዱ አንዳርጋቸው በአምባሳደር ሬድዋን ሁሴን መተካታቸው ተገለጸ። ለአንድ ዓመት ከመንፈቅ በላይ የጠቅላይ ሚኒስቴሩ አማካሪ በመሆን ሲያገለግሉ የነበሩት የቀድሞ የአማራ ክልል ርዕሰ መስተዳድርና የውጭ ጉዳይ ሚኒስቴር የነበሩት አቶ ገዱ አንዳርጋቸው ከኃላፊነታቸው መነሳታቸው ታውቋል። ጠቅላይ ሚኒስትር አብይ አህመድ በአቶ ገዱ አንዳርጋቸው ምትክ የውጭ ጉዳይ ሚኒስቴር ዴታውን አምባሳደር ሬድዋን ሁሴን የደህንነት አማካሪያቸው አድርገው መሾማቸውን የጠቅላይ ሚኒስቴር ጽህፈት ቤት አስታውቋል። አቶ ገዱ አንዳርጋቸው ከቅርብ ወራት ወዲህ በተለይ ከሰሜኑ ጦርነት ጋር በተገናኘ ከጠቅላይ ሚኒስቴር ጋር የነበራቸው ግንኙነት እየሻከረ ስለመምጣቱ የተለያዩ አስተያየቶች ሲሰጡ ቆይተዋል። ጠቅላይ ሚኒስቴሩ ከአምባሳደር ሬድዋን ሁሴን በተጨማሪ በዛሬው ዕለት ለከፍተኛ የመንግስት ኃላፊነቶች በሰጡ ሹመት አቶ ካሊድ አብዱራህማንን በጠቅላይ ሚኒስቴር ጽህፈት ቤት በሚኒስቴር ዴታ ማዕረግ የፕሮጀክት ክትትል፣ አቶ ወንድሙ ሴታን የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴታ እንዲሁም አቶ ሄኖክ ወርቁን የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አድርገው ሾመዋል። በተጨማሪም ወይዘሮ መሰረት ዳምጤን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር እንዲሁም አቶ አበራ ታደሰን የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር በማድረግ ሹመቶቹ በሕዝብ ተወካዮች ምክር ቤት እንዲጸድቁ ተጠይቋል። ህወሓት ከግብጽና ሱዳን ጀነራሎች ጋር ስለ ጦርነት መጀመር እየሰሩ መሆኑን አንድ የቀድሞ ዲፕሎማት ገለጹ። ህወሓት ከአንዳንድ የግብጽና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ዳግም ደም አፍሳሽ ጦርነት ለመጀመር እየሰራ መሆኑን አንድ የቀድሞ የአውሮፓ ዲፕሎማት ማረጋገጣቸውን ኢዜአ ዘግቧል። የመከላከያ ሰራዊቱ ከሌሎች የክልል የጸጥታ ኃይሎች ጋር በጥምረት በመሆን በወሰዷቸው አጸፋዊ እርምጃዎች የቡድኑ እቅድ ቢከሽፍም ቡድኑ አሁንም ካለፈው ስህተት ባለመማር ለዳግም ወረራ እየተዘጋጀ መሆኑን የሚያመለክቱ መረጃዎች እየወጡ እንደሚገኙም ዘገባው ጠቅሷል። ህወሓት ዓላማውን ለመፈጸም የኢትዮጵያን ህልውና ከማይፈልጉ ጠላቶች ጋር በመስራት ላይ እንደሚገኝም መገለጹን የጠቆመው ዘገባው የኢትዮጵያ መንግስት ከዚህ ቀደም ህወሓት በአማራና አፋር ክልሎች ወረራ በፈጸመበት ወቅት የሌላ ሀገር ዜግነት ያላቸው ወታደሮች ተሳትፈዋል፣ አንዳንዶችም በጦርነት ሞተዋል በማለት መግለጹን አስታውሷል። የኢትዮጵያን ጉዳይ በቅርበት እንደሚከታተሉ የተገለጸውና በኢትዮጵያ የፊንላንድ አምባሳደር የነበሩት ሲም ፓርቪያንን ነግረውኛል ሲል ዘገባ የሰራው ኢዜአ በከፍተኛ ተስፋ የመቁረጥ ስሜት ላይ የሚገኘው ህወሓት ሌላ ደም አፍሳሽ ጦርነት ለመክፈት ከግብጽና ሱዳን ድጋፍ እየፈለገ እንደሚገኝ አስነብቧል። በዚህም በተለይ አንዳንድ የካይሮና ካርቱም ጀነራል ከህወሓት ጋር በመሆን ኢትዮጵያን ለማዳከም እየሰሩ መሆኑን ጠቁመዋል። አሁን ላይ በርካታ የውጭ ሀገር ጋዜጠኞች፣ ታዛቢዎችና የኢትዮጵያ መንግስት ህወሓት በርካታ ቁጥር ያላቸው ታጣቂዎችን በአፋርና አማራ ክልል አዋሳኝ አካባቢዎች እያሰፈረ መሆኑን የገለጹት የቀድሞ ዲፕሎማት ቡድኑ ለሌላ አውዳሚ ጦርነት እየተዘጋጀ መሆኑን የሚያመለክቱ በርካታ አስረጂዎች አሉኝ ብሏል። ቡድኑ በስፋት ታጣቂዎችን ከመመልመል ባሻገር ከአንዳንድ የግብጽና ሱዳን ጀነራሎች ጋር በመሆን በኢትዮጵያ ውስጥ አለመረጋጋት ለመፍጠር እየሰራ እንደሆነም ነው ያስረዱት። ታላቁ የኢትዮጵያ ህዳሴ ግድብ በተቀመጠበት እቅድ እየተከናወነ መሆኑ ደግሞ ውጫዊ የኢትዮጵያ ጠላቶች ከሽብር ቡድን ጋር በቅንጅት እንዲሰሩ አድርጓል ያለው የቀድሞ ዲፕሎማት፣ ምንም እንኳን ግድቡ አሁን ላይ ኃይል መስጠት ቢጀምርም ግብጽና ሱዳን ከአንዳንድ ምዕራባውያን የሚያገኙትን ድጋፍ በመጠቀም በግድቡና በአፍሪካ ቀንድ ቀጠና ላይ ያላቸውን ዓላማ ለማስፈጸም እየሰሩ መሆኑን ነው ሲምፓርቪያንን ለመንግስት ልሳኑ ኢዜአ የገለጹት። እንደ እርሳቸው ገለጻ የወልቃይት ጠገዴ ኮሪደር ህወሓት ከግብጽና ሱዳን ድጋፍ ለማግኘት እጅጉን የሚፈለገው ስትራቴጂካዊ አካባቢ ሲሆን ቡድኑ ለሰብአዊ ድጋፍ ተብሎ ወደ ትግራይ ክልል የገቡ ተሽከርካሪዎችና ሌሎች ቁሳቁሶችን ለጦርነት እንደሚጠቀምም አንስተዋል። ኢትዮጵያ ለምዕራባውያን ስትራቴጂካዊ ጠቀሜታ ያላት ሀገር መሆኗን የሚናገሩት ዲፕሎማቱ ከዚህ አኳያ የምዕራባውያን ሀገራት በኢትዮጵያ ያለውን ትክክለኛ ሁኔታ በመገንዘብ ሊደግፏት ይገባልም ነው ያሉት። በጉራጌ ዞን መንገድ ስቶ ወደ መኖሪያ ቤት የገባ ተሽከርካሪ የሁለት ህጻናትን ህይወት ቀጠፈ። በጉራጌ ዞን ቸሃ ወረዳ አዶሼና ቱርቸ ቀበሌ የደረቅ ጭነት ተሽከርካሪ መንገድ ስቶ ወደ መኖሪያ ቤት በመግባቱ የሁለት ህጻናት ህይወትን ማለፉን ፖሊስ አስታውቋል። የቸሃ ወረዳ ፖሊስ ጽሕፈት ቤት አዛዥ ዋና ኢንስፔክተር ገና ደገሙ እንደገለጹት ትናንት ምሽት 3 ሰዓት አካባቢ ተሽከርካሪው መንገድ ስቶ በመውጣት ወደ ግለሰብ መኖሪያ ቤት ውስጥ ገብቶ በሰውና በንብረት ላይ ከፍተኛ ጉዳት አድርሷል ብለዋል። መኪናው ከቤት ውስጥ የነበሩ ሶስት ህጻናት ላይ በመውጣቱ የ8 ዓመት ሴት ልጅና የ4 ዓመት ወንድ ልጅ ጉዳት ደርሶባቸው ሆስፒታል እንደደረሱ ህይወታቸው ሲያልፍ አንዱ ህጻን በወልቂጤ ሪፈራል ሆስፒታል ሕክምና ላይ እንደሚገኝ ገልጸዋል። መኖሪያ ቤቱም ከነ ንብረቱ መውደሙንና አሽከርካሪው ግለሰብ ጉዳት ደርሶበት በሕክምና ላይ እንደሚገኝም ከጉራጌ ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል። የ2015 በጀት 786.61 ቢሊዮን ብር እንዲሆን ተወሰነ። የሚኒስቴሮች ምክር ቤት በዛሬው ዕለት ባወጣው ዘጠነኛ መደበኛ ስብሰባ በ2015 የፌዴራል መንግስት በጀት ላይ ተወያይቶ በ2015 በጀት 786.61 ቢሊዮን ብር እንዲሆን ውሳኔ አሳልፏል። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ከማቋቋም ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግ እንዲሁም ከ2015 እስከ 2019 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍ መሰረት በማድረግ ተዘጋጅቶ የቀረበ መሆኑ ተገልጿል። በዚህም መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊየን፣ ለካፒታል ወጪ ብር 218.11 ቢሊየን እንዲሁም ለክልል መንግስት ድጋፍ ብር 209.38 ቢሊየን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 12 ቢሊየን የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 በጀት ብር 786.61 ቢሊየን ሆኖ ቀርቧል። ይህም ከ2014 በጀት ዓመት በጀት ጋር ሲነጻጸር የብር 111.94 ቢሊየን ወይም የ16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 በጀት ላይ ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። ፍርድ ቤቱ የሽግግር መንግስት ለመመስረት ሲዘጋጁ ነበሩ ተብለው የተከሰሱ በእነ ቃሲም አብዱላህ ላይ ተለዋጭ ቀጠሮ ሰጠ። ፍርድ ቤቱ የፌዴራልና የኦሮሚያ ክልል መንግስትን አፍርሰው የሽግግር መንግስት ለመመስረት ሲዘጋጁ ነበሩ ተብለው በወንጀል የተከሰሱት የእነ ቃሲም አብዱላህ 17 ሰዎች የክስ ማሻሻያ አስተያየት መርምሮ ብይን ለመስጠት ተለዋጭ ቀጠሮ ሰጥቷል። ከ2011 እስከ 2014 ባሉ ጊዜያት የፌዴራልና የክልል መንግስትን አፍርሰው የሽግግር መንግስት ለመመስረት የሽግግር መስራች ኮሚቴ አባል በመሆን በማቀድ የጅማ ዞን ቦሬ ቀበሌ አስተዳደር የሚል ማህተምና የተለያዩ ሰነዶችን በማዘጋጀት በሰበታ ከተማ በአንደኛ ተከሳሽ ቃሲም አብዱላህና በሁለተኛ ተከሳሽ ጋቢሳ ለሚ መኖሪያ ቤት በመገኘት ለመንግስት ምስረታ ስራ ሲንቀሳቀሱ ነበሩ ተብለው አቃቤ ሕግ የወንጀል ክስ መመስረቱ ይታወቃል። የተከሳሾች ጠበቆች የቀረበውን ክስ ግልጽነት እንደሚጎላው አንቀጽ 238 እና አንቀጽ 258 ተጣምሮ መቅረቡ ተገቢነት እንደሌለው እንዲሁም የተከሳሾች የተሳትፎ ደረጃ አለመዘርዘሩን ጠቅሰው ክሱ እንዲሻሻል ጠይቀው እንደነበረም ይታወሳል። ፍርድ ቤቱ የተከሳሾች የወንጀል ተሳትፎ ተዘርዝሮ የተጣሩ አንቀጾች ተነጥለው እንዲሁም አንቀጽ 258 ከክሱ ወጥቶ ተሻሽሎ እንዲቀርብ ትዕዛዝ ሰጥቶ ነበር። በዚህ ትዕዛዝ መሰረት አቃቤ ሕግ ባሳለፍነው ግንቦት 16 ቀን በነበረው የችሎት ቀጠሮ አሻሽየዋለሁ ያለውን ክስ ለፍርድ ቤቱ አቅርቦ ለእያንዳንዳቸው ተከሳሾች እንዲደርስ ተደርጓል። ክሱ በችሎት ከተነበበ በኋላ የተከሳሽ ጠበቆች አቃቤ ሕግ አሻሻልኩት ብሎ ያቀረበው ክስ ላይ አስተያየት እንሰጥበታለን ሲሉ ፍርድ ቤቱ መጠየቃቸውን ተከትሎ ፍርድ ቤቱ አስተያየታቸውን እንዲያቀርቡ ለዛሬ መቀጠሩ መዘገባችን ይታወሳል።
በዚህም ዛሬ በነበረው የችሎት ቀጠሮ የተከሳሽ ጠበቆች አስተያየቶቻቸውን በጽሁፍ አቅርበዋል። አቃቤ ሕግ ከክሱ ነጥሎ እንዲሰርዝ ታዞ የነበረው አንቀጽ 258 በድጋሚ መቅረቡ የሕግ አግባብ እንደሌለውና ክሱ ፍርድ ቤቱ ባዘዘው መልኩ ተሻሽሎ አለመቅረቡን ጠቅሰዋል። ተከሳሾቹ በሀሳብ ደረጃ ተዘጋጁ ተብለው ከተከሰሱበት ጉዳይ በዘለለ ያደረሱት ጉዳት ባለመኖሩ የክሱ ፍሬ ነገር ሊታይ እንደሚገባም አስተያየታቸውን በጽሁፍ አቅርበዋል። ፍርድ ቤቱም በጉዳዩ ላይ መርምሮ ብይን ለመስጠት ለሰኔ 9 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ጦርነት ውስጥ ባለችው ዩክሬን 50 ኤምባሲዎች በድጋሚ ስራ መጀመራቸው ተገለጸ። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ 50 ኤምባሲዎች በድጋሚ በኪየቭ ስራ መጀመራቸውን አስታውቀዋል። ምንም እንኳን ሀገራቸው በጦርነት ውስጥ ብትሆንም የዲፕሎማቲክ ተቋማት ስራ መጀመራቸው ትልቅ ድል መሆኑን ነው ዘለንስኪ የተናገሩት። ሩሲያና ዩክሬን ጦርነት ውስጥ ከገቡ 4 ወር ሲሞላቸው ሁለቱም ወገኖች ድል እንደተቀናጁ መሆኑን እየገለጹ ሲሆን፣ ፕሬዝዳንት ዘለንስኪ ደግሞ አሁን ላይ 50 ኤምባሲዎች አቋርጠውት የነበረውን ስራ መጀመራቸውን አረጋግጠዋል። ይህ የውጭ ሚሽኖች ዳግም ስራ መጀመር በሀገሪቱ ድል አድራጊነት ላይ ያለ እምነት መሆኑን ፕሬዝዳንቱ ገልጸዋል። የኤምባሲዎቹ ስራ መጀመር ተግባራዊ መሆኑ ብቻ ሳይሆን ትርጉሙ ትልቅ መሆኑንም ያስታወቁት ዘለንስኪ ስራ አቁመው የነበሩ ኤምባሲዎች ተመልሰው በመዲናዋ ኪየቭ ስራ መጀመራቸው በድል እምነት እንዳላቸው ምልክት መሆኑንም ገልጸዋል። በዩክሬን የነበረው የህንድ ኤምባሲ በጊዜያዊነት ከፖላንድ ውጪ ሲሰሩ እንደነበር የተገለጸ ሲሆን ከ2 ሳምንት በፊት ግን ወደ ኪየቭ ተመልሶ ስራ መጀመሩን የህንዱ ውጭ ጉዳይ መስሪያ ቤት አስታውቋል። የህንድ ኤምባሲ በዩክሬን በነበረው የጸጥታ ሁኔታ ወደ ፖላንድ ዋና ከተማዋ ዋርሶ ተዘዋውሮ የነበረ ቢሆንም ከፖላንድ ውጪም ሲሰራ ነበር ተብሏል። አሜሪካ በበኩሏ ለ3 ወራት አቋርጣው የነበረውን የዩክሬን ኤምባሲዋን በፈረንጆቹ ግንቦት 18 ቀን ስራ አስጀምራለች። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ አሁንም አሜሪካ ከዩክሬን መንግስትና ሕዝብ ጎን መቆሟን ማረጋገጣቸውን አልአይን ዘግቧል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።